አገኝ በሷ ተጀምሯል። ሁሉስ ድራማ እየሰራ አይደል እንዴ? አሁን ዩቲዩብ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ ለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት ያችሁ። እንግዲህ ሰሞኑን ትንሽ ነገር ጠፋ ብዬ ነበረ፣ ግን አሁን ደግሞ ብቅ ብቅ እያልኩኝ ነው። እስኪ like like እያደረጋችሁ፣ ቪዲዮን share share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ቻናሌ አንድ warning ተልኮብኛል። አንድ warning እንትን ብሎብኛል ማለት ነው እና like፣ share share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቻናሌ እንዳይዘጋብኝ ኢንሻአላህ። ሰሞኑን ተቀጥቼ አንድ ጊዜ ተቀጥቻለሁ ማለት ነው። በህይወቴ ለመጀመሪያ ጊዜ በዩቲዩብ ከከፈኩኝ፣ ዩቲዩብ ከጀመርኩኝ ለመጀመሪያ ጊዜ በዩቲዩብ warning ተልኮብኛል እና አልሐምዱሊላህ። እና ውድ ቤተሰቦቼ እንግዲህ ዛሬ የመጣሁበት ርዕስ እንግዲህ ርዕሱ ላይ ታችሁታል ብዬ ተስፋ አደርጋለሁኝ። ስለ እማማ ጨቤና ስለ አባባ ጨቤ፣ ስለ ኢክሩና ስለ ቢኒ ነው የመጣሁት ማለት ነው። እና ሀይቃ እነሱንም ብቻ አይደለም፣ ሌላ የምናገረው ሰው አለ እዚህ ቪዲዮ ላይ ማለት ነው። ግን በመጀመሪያ ያው እነሱን ነው እንትን ምለው የምናገረው። በመጀመሪያ ደረጃ ያው ኤክሩ ያለችበትን ሁኔታ አይተናል። እንግዲህ የሰው ልጅ እኔ በዚህ ልክ ድራማ ይሰራል ወይም ደግሞ በዚህ ልክ ይዋሻል ብሎ ማለት በጣም ነው የሚከብደው። በጣም ማለት ለማመን ይከብዳል ማለት ነው። እና አላህ አፊያ ያድርግሽ፣ አላህ የሽፊኪ ኢንሻአላህ ያ ረብ። አላህ ሙሉ ጤናሽን ሙሉ አፊያሽን ይመልስልሽ። በመቀጠል ግን አባባ ቢኒ፣ አባባ ጨቤ ማለት ነው፣ ለመጥራት ራሱ የሆነ ቀይ የማያመች ሰው እና አባባ ጨቤ አላህ ቀልብ ይስጥክ። ሌላ ነገር ወላሂ ምንም ማለት አይቻልም፣ ሀቂቃ ማለት ነው። እኔ ክሩ በአካል አይቻታለሁኝ። በአካል ስላየኋት ደግሞ ምን አይነት ሰው ነች የሚለውን ነገር፣ አንድን ሰው ምናልባት በካሜራ ስታዩትና በአካል ስታዩት አንድ አይደለም። በአካል ስታውቁት እና በካሜራ ስታዩት በጣም ይለያያል። ኢክሩ እኔ በአካል ስለማውቃት ኢክሩ እንደዚህ እንደዚህ ነች ብዬ ብናገር ለእኔ ማጋነን ወይም ደግሞ ውሸት አይሆንብኝም ማለት ነው። ምክንያቱም ኢክራም በጣም የዋህ፣ በጣም አንድ ልብ፣ እኔ እንጃ እስካሁን ድረስ ብዙ ዩቱበሮችን አይቻለሁ። ብዙ የዋህ የሚባሉም ዩቱበሮችን አይቻለሁኝ። እዚህ ቡታጀራ አካባቢም ከቡታጀራ ውጪም የዋህ የሚባሉ ዩቱበሮችን አይቻለሁኝ። ኢክሩ ግን ወላይ ከምላችሁ በላይ በጣም የዋህ ነች። እንዲሁም ደግሞ ኢትዮ ቲጂ በዚህ አጋጣሚ ማለት ነው፣ ማለት ካገኘኋቸው ሰዎች በጣም የዋህ ብዬ የምላቸው ሰዎች ማለት ነው። እና በጣም በቃ ከምላችሁ በላይ በጣም የዋህ፣ በጣም ሩህሩህ ብዬ የምላችሁ ሰዎች፣ ለራሳቸውም ሰርተው ሰውም እንዲሰራ የሚፈልጉ ማለት ነው። እኔ ከዚህ በፊት ከኢትዮ ቲጂ ጋርም አንድ ጊዜ ሰርቻለሁኝ፣ ከኢክሩም አንድ ጊዜ ሰርቻለሁኝ። ግን ሁለቱም idea ራሳቸው ሰጥተውኝ ነበር ቪዲዮ የሰራሁት፣ በራሴ idea አምጥቼ አይደለም። እና ይሄን ያክል ናቸው። ኢክሩ በጣም የዋህ ነች። በቃ ማለት እንድትሰሩ የምትፈልግ፣ ሰው እንዲሰራ፣ ሰው እንዲጠነክር፣ ሰው እንዲበረታ የምትፈልግ ታታሪ ሴት ነች ሀቂቃ ማለት ነው። እና በዚች ሴት ላይ ይሄን ያክል መነሳት ወይም ደግሞ ይሄን ያክል ያልሆነ ነገር መናገር፣ ይሄን ያክል ያልሆነ ቃላቶችን ወይም ደግሞ ስህተቷን ይሄን በዚህን ያክል እንትን ምንድን ነው ስህተትን፣ የአንድን ሰው ስህተት መፈለግና አንድን ሰው ለማጠልሸት፣ አንድን ሰው በሰው ለማስጠቆር ይህን ያክል ጥረት ማድረግ በጣም ነው የሚከብደው ሀቂቃ ማለት ነው። እኔ ሳስበው ማለት ነው በጣም ይከብዳል። ቢኒ ማለት ነው፣ አንተ አሁን እያደረክ ያለው ነገር ሀቂቃ ማንም ባዳ የሚያደርገው ነገር አይደለም። ማንም ባዳ ሊያደርገው የሚችለው ነገር አይደለም። አይደለም ባል፣ አይደለም ወዳጅ፣ አይደለም ከራስ ጋር የተኖረ ሰው፣ አይደለም አካል። ባል ማለት እኮ አካል ማለት ነው። ምናልባት ዛሬ ስለተለያያችሁ የእናንተ ህይወት በቃ አበቃለት ማለት አይደለም። የእናንተ ህይወት ቢያበቃለት ማያበቃለት ብትለያዩ ማትለያዩ ናችሁ። ምክንያቱም በመካከላችሁ ልጅ አለች። ልጅ የመሰለ እንቁ ወርቅ ነገር በመካከላችሁ አለች ማለት ነው። በቃ እናንተ ብትለያዩ እንኳን መለያየት ማትችሉበት ሁኔታ ላይ ነው ያላችሁት ማለት ነው። ገብቷችኋል አይደል? ለልጃችሁ ስትሉ ትገናኛላችሁ። አላህ ያምጣው ልጃችሁን ነገር ብትሆን ትገናኛላችሁ። ልጃችሁ ብትዳር ትገናኛላችሁ። ልጃችሁ ብትወልድ ትገናኛላችሁ። እና ተለያይታችሁ እንኳን መለያየት የምትችሉ ሰዎች አይደላችሁም እናንተ ማለት ነው። ሲቀጥል ደግሞ ሚስትህ ማለት ለአንተ ገመናክ ናች። በቃ አንተ የሚስትህን ገመና ለማውጣት ይናክል መሯሯጥ፣ ይናክል መጓጓት፣ ይናክል ድንጋይ መፈንቀል ምን አመጣው? ሀቂቃ ማለት ነው። ምናልባት ይህ ነገር እሺ ድራማ ነው እንኳን ብንል፣ የእውነት አይደለም እንኳን ብንል፣ ትስራ ታገኝ፣ ምን ችግር አለው? ያው ድራማ በሷ አልተጀመረም ሲጀመር ማለት ነው። ድራማ በሷ አልተጀመረም። ድራማ ነው እንኳን ብንል ለማለት ነው። ሀቂቃ ማለት ነው። ግን ሰው በራሱ ህይወት ላይ የዚህን አክል አይቀልድም፣ የዚህን አክል እንትን አይልም። ግን ቢሆን እንኳን ትስራ ታገኝ፣ በሷ ተጀምሯል። ሁሉስ ድራማ እየሰራ አይደል እንዴ? አሁን ዩቲዩብ ላይ የምንከታተለው አንድ እውነተኛ ታሪክ የሚሰራ አለ፣ አንድ እውነተኛ reality የሚሰራ አለ። እኔ ማውቃቸው ሁለት ሰዎች አሉ እውነተኛ የሚሰሩ ማለት ነው። አንደኛ ማዶት ጉራጌ፣ ሁለተኛ ደግሞ ይቅርታ የሆነ ባልና ሚስት አሉ፣ ወደ አማራ ናቸው እና ስማቸው ጠፋብኝ፣ ይቅርታ እንግዲህ። እና ባልና ሚስት አሉ። ሀይቃ እነሱን ትክክለኛ reality show ኣቸው ነው የሚያሳዩት፣ ግን ተመልካች ዜሮ የለም በቃ። እዚህ ደግሞ እኛ ቡታጀራ ውስጥ ደግሞ ማዶት ጉራጌዋ አለች ለምሳሌ ማለት ነው። እሷ ከባለቤቷ ጋር የምትሰራው ነገር፣ የምታሳየው ነገር ትክክለኛ እውነተኛ reality ዋን ስታይ፣ ትክክለኛ እውነተኛ እንትን ምንድነው reality show ም እያለች ይሁን የቤቷ prank ም ይሁን ምንም ይሁን ምንም ይሁን እያለች ስትለቅ እይታ አለ የለም፣ ዜሮ ነው። ሰው የሚወደው ሲጀመር ድራማ ድራማ ነክና ድራማ የሆነ ነገር ነው የሚፈልገው። ግን ትስራ ማለት ነው። በቃ እውነት ድራማ እንኳን ቢሆን ትስራ፣ አሳየው። እሺ በሷ አልተጀመረም። ግን ደግሞ አንተ ይሄን አክል እሷን ስህተተኛ ለማስባል፣ እሷን ጥፋተኛ ለማስባል ይሄን አክል ስራ ለቆ ጊዜን መስዋዕት አድርጎ ይሄን አክል ድንጋይ መፈንቀል ምን የሚሉት ነው? ሀቂቃ ማለት ነው። ኢክሩ ምንም ቢሆን ባለቤትህ ነች፣ የልጅክ እናት ነች። ትላንትና መጥፎ የሚሆን ደግ ጊዜዎችን አብራችሁ በደንብ አርጋችሁ አሳልፋችኋል። በደንብ አርጋችሁ ጥሩ ጥሩ ጊዜያቶችን ቀጭታችኋል ማለት ነው። ስለዚህ ለእሷ ከቻልክ መምከር፣ ከቻልክ ከጎኗ መሆን፣ መደገፍ፣ ማበረታታት ነው እንጂ ያለብህ ይሄን ያክል በሰዎች ዘንድ እንድትጠላ፣ ይሄን ያክል ሰዎች ሌላ ነገር እንዲሏት፣ ሰዎች በሌላ እንትን መንገድ እንዲያዩዋት ጥረት ማድረግ በጣም ነው እንትን የሚለው የሚከብደው ወይም ደግሞ የሚደብረው። እና ወደ ራስህ ተመለስ ሀቂቃ ማለት ነው። የሚወድ አለ፣ የሚጠላ አለ። የሚስትህ ገመና መሸፈን ያለብክም አንተው ነህ። ሚስትክ ጥፋተኛ ብትሆን ራሱ ገመናዋን መሸፈን ያለብክ አንተው ነክ። ገመናዋን ሸፍነህላት እሷን በቃ አላረል እንትን ማለት ያለብህ አንተው ነህ። ዛሬ የምትሰራው ነገር፣ ዛሬ እያንዳንዱ አንተ የምትሰራው ነገር፣ እሷ የምትሰራው ነገር ነገ ልጃችሁ አድጋ የምታየው ነገር ነው እና ነገ ልጃችሁ አድጋ አይታው የምታፍርበት ነገር ባትሰሩ ጥሩ ነው፣ ሀቂቃ ማለት ነው። አንተ በየ comment ኡ የምትጽፈው ነገር፣ በየቪዲዮ ወጥተህ የምትሰራው ነገር ሁሉ ማለት ነው ነገ ለልጅክ ምን ያክል ተጽዕኖ እንደሚያሳድርባት፣ ነገ ልጅክ በአንተ ላይ ደግሞ ሚዲያ የያዘው ነገር በነገራችን ላይ የሚጠፋ ነገር አይደለም። ሚዲያ የያዘው ነገር ጠፍቶ የሚጠፋ ነገር አይደለም። ተደልቶ የሚደለት ነገር አይደለም። ምናልባት እናንተ ጋር ቢጠፋ፣ እናንተ ጋር ቢደለት ሌላ ሰው ጋር አይጠፋም፣ ሌላ ሰው ጋር አይደለትም። እና ይሄን ያክል በእሷ ላይ ሴራ ማሴር ጥሩ አይደለም። ለሌላ ጊዜም ቢሆን ማለት ነው። ልጅክ ነገ የምታየው ነገር ነው እና ነገ ልጅክ ስታየው የምታፍርበት ነገር ባታደርግ ጥሩ ነው። ኢክሩዬ እንግዲህ አላህ ያሽፊኪ። ሀይቃ አሁን አልሐምዱሊላህ ደህና ነሽ፣ ከበፊት ትሻያለሽ። እንግዲህ አላህ ደግሞ የተሻለ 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 ሙላፊያሽ ሊመልስልሽ የኔ የዋህ፣ የኔ ምስኪን፣ የኔ አንድ ልብ፣ የኔ ጀግና። ሀይቃ አንቺ ማለት ጀግና ሴት ነሽ ወላሂ። ለልጅሽ ብለሽ የማታደርጊው ነገር የለም፣ የማትፈነቂው ድንጋይ የለም። እና በቃ ወላሂ አንቺ የምገልጽበት ቃላት የለኝም። ብቻ ግን አላህ ያበርታሽ፣ አላህ ያጠንክርሽ፣ በርቺ፣ ጠንክሪ። አንተ ደግሞ እንግዲህ አላህ ቀልብ ይስጥክ፣ ሌላ ምንም ማለት አይቻልም ማለት ነው። እና ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ብያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አሰላሙ አለይኩም ወራህመቱላሂ።